የተጻፈ ነው። እግዚአብሔርን እያመንነው እንድንሄድ ተጽፎልን የተቀመጠ ቃል ነው። ኤርሚያስን ጩህ ወደ እኔ ሲለው ኤርሚያስን ስላለው ብዙ ጊዜ ሰዎች ጩኸት የሚለው ቃል እሪታ ይመስላቸዋል። እሪታ ይመስላቸውና ከጎረቤቶቻቸው ጋር ይጣላል። ምክንያቱም ክርስቲያን ስትሆኑ ስርዓት፣ በጣም ስርዓት እየያዛችሁ ትሄዳላችሁ። ግን ሃይማኖተኛ ስትሆኑ ስርዓት አልባ እየሆናችሁ ትሄዳላችሁ። ሰው የሚዘረጥጥ ሰው ታውቃላችሁ? በቃ ቶሎ ምላሳችሁ ቶሎ የሚፈጠን ለመዘርጠጥ። እንደዚህ አይነት ሰዎች ሃይማኖተኞች ናቸው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ነገረው ኢያሱ። በሰባተኛው መለከት ተነፋ፣ ጥሩምባው በጣም ተነፋ። ሲነፋ የሚገርማችሁ ኢያሪኮ ወደቀ። ኢያሪኮ ወደቀ። መውደቅ ማለት ታውቃላችሁ እንዴት እንደሆነ? ኢያሪኮ ያ ትልቁ ቅጥር ያያችሁት ማንም ሊሰብረው የማይችል ግሬደር መጥቶ የማያፈርሰው ቅጥር ወደቀ። እግዚአብሔር አምላክ ኢያሪኮን የሚገለብጥ መልአክ አዘዘ። አንዳንዴ challenge ይገጥማችሁና ከቻሌንጁ ፊት ለፊት challenge ኡን የገጠማችሁን የሚገለብጥ መልአክ እግዚአብሔር ያዘላችሁ። ገና ወደ ሰልፍ ሜዳው ሳይገቡ አንድ ሰይፍ የታጠቀ መልአክ በኢያሱ ፊት ለፊት ቆመ። ኢያሱ ሰው መሰለው። ሰው መሰለውና አንተ ከኛ ወገን ነህ ወይስ ከነሱ አለ። አየው መልአኩ። አይ እኔ ከዚህም አይደለሁም ከዚህኛውም አይደለሁም፣ ከላይ ነው የመጣሁት። የረገጥከው ስፍራ የተቀደሰ ቦታ ነውና ጫማህን አውልቅ አለ። ልክ ለሙሴ እንዳለው አይነት ቃል ገና ወደ ሰልፍ ሜዳ ሳይገባ ለካስ ያ መልአክ ነው የገለበጠው፣ እግዚአብሔር የላከው መልአክ። እነ ኢያሱ ከእግዚአብሔር የሰሙትን ድምፅ መተግበር ብቻ ማድረግ ብቻ። ቅጥሩ እንዴት ይወድቃል? የኛ ድርሻ አይደለም። ኑሮን እንዴት እንቀለብሰዋለን? የኛ ድርሻ አይደለም። እንዴት ነው ከዚህ በኋላ ልኖር የምችለው? የኛ ድርሻ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሊያኖርሽ አንድ ዕድሜ ሲጨምርልሽ የሚያደርገውን አውቆ ነው። እግዚአብሔር አምላክ አንድ ዓመት ሲጨምርላችሁ ሊያደርገው የፈለገውን አውቆ ነው። እግዚአብሔር ዝም ብሎ አያጋፍጥም። ከሆነ ችግር ጋር ዝም ብሎ የሚያጋፍጠው ሕዝብ የለውም እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። በጣም ደስ ይላል። ከዛ በኋላ ለመጀመሪያ ጊዜ ይሄንን ተአምራት አየሁ። ቻሌንጁም ያስፈራል፣ ተአምራቱም ያስደስታል። የገጠማችሁ challenge በጣም ያሳቅቃል፣ ያስደነግጣል፣ ልባችሁን ያሳዝናል። ልክ እሱ ተሰብሮ ደግሞ በተአምራት ተሰብሮ ስታዩት ደግሞ ያስደስታል። የሚገርም ነው። ክብር ለኢየሱስ ይሁን። እየደነገጣችሁም እየተደሰታችሁም የምታልፉበት life ይሆናል። አንዳንድ ጊዜ ከተሻገራችሁ በኋላ የምትቀጥሉት ኑሮ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። አላችሁ አላችሁ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። Jirtu jira አትሉም እንዴ? ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ለምን መሰላችሁ? ይሄ ቃል የሆነ ነገራችሁን ሲሰራ ይታየኛል። የሆነ ቤት ውስጥ ሲገባ፣ የሆነ ልብ ውስጥ ሲገባ፣ የሆነ ማንነት ውስጥ ሲገባ። ክብር ለኢየሱስ ይሁን። በጣም እኔ በቃል ደስ ይለኛል። በቃል በጣም አምናለሁ። ክብር ለኢየሱስ ይሁን። ቃል ዝም ብሎ የሚመጣ አይደለም። ዝም ብሎ አይመጣም ቃል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ኢያሪኮ ወደቀ። ሲመለከቱት ቅጥሩ ሰመጠ። የሚገርመው የለም፣ አጥር የለም። ኢያሪኮ ከእስራኤል ልጆች የተነሳ ተዘግታ ነበረ። የሚወጣባትም የሚገባባትም አልነበረም። ዛሬ ለጠላቶቻችሁ ዝግ ነው የሚሆነው። ዝግ ችሎት ታውቃላችሁ? ዝግ። ክብር ለኢየሱስ ይሁን። ለመውጣትም ለመግባትም አይችሉም። ለምን መሰላችሁ? ከእናንተ የተነሳ። እናንተ ጋር ምን ስላለ ነው? ምን ስላለ ነው? ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ሃሌሉያ። አያችሁ፣ ፈጠን ብሎ ቃል አለች ማዘር። ጌታ ይባርካት። ክብር ለኢየሱስ ይሁን። እስኪ ቃል በሉ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ቃል አለ። ቃል ስላላቸው ታውቃላችሁ፣ ከነሱ ጋር ስለነበረ እግዚአብሔር ለጠላቶቻቸው ትልቅ ድንጋጤ ነበረ። ለካስ የእግዚአብሔር ተአምራት ለጠላቶቻችሁ ድንጋጤ ድንጋጤ። አቤት እግዚአብሔር ትልቅ አምላክ ነው። አሁን እየተዘጋባቸዋል። ለምን መሰላችሁ? በእናንተ ላይ እንደፈለገ ምላሳቸውን ሊያረዝሙ የወጡ፣ አፋቸውን ሊከፍቱ የወጡ፣ እግዚአብሔር ቁልፍ እያዘጋጀባቸው እንዳይወጡም እንዳይገቡም ማለት ነው። አሁን እሷ ስለፈቀደች እኮ አይደለም አንቺ የምትኖሪው። አሁን በአንቺ ላይ የወጣው ቃል የማኖር አቅም ስላለው ብቻ፣ እሷ ስለከፋች ብትከፋም ባትከፋም ፊቷ ቢጠቁርም ባይጠቁርም አንቺን ከመኖር የሚከለክልበት ምንም አይነት ምክንያት የለውም። ክብር ለኢየሱስ ይሁን። አንቺ እንዳትንቀሳቀሺ ለማገድ አትችልም፣ የሚችልም የለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። የአንቺ መውጣትና መግባት በእግዚአብሔር ቃል የተወሰነ እንጂ በክፉ ሰዎችና ጥላቻ በሞላባቸው ሰዎች አስተሳሰብ የተወሰነ አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዛሬ አደላድሎ የሚያኖራችሁ የእውነት ቃል አለ። የሰማይ ቃል ነው። እኔ ከላይ የመጣሁ ነኝ አለ መልአኩ። ይልቁኑ የእናንተን ስራ ልሰራ ነው የመጣሁት ማለት እኮ ነው። እናንተ በቀስትና በሰይፍ የማትገለብጡትን ልገለብጥ መጥቻለሁ። ከእግዚአብሔር ተልኬ ነው የመጣሁት። ክብር ለኢየሱስ ይሁን። ኢያሪኮ ወደቀ፣ ወደቀ። በኢያሪኮ ምድር ላይ የነበረውን ንብረት መዝረፍ ሲጀምሩ የሚገርማችሁ ከተሻገሩ በኋላ ተአምራትም የምታዩት ከተሻገራችሁ በኋላ ነው። ታውቃላችሁ፣ አንዳንድ ነገር የሚያጓጓችሁም ከተሻገራችሁ በኋላ ነው። አሁን እዚህ ክፍል ላይ የሚገርማችሁ ተአምራቱን አይተው ደስ ብሏቸዋል፣ ወድቀዋል። እግዚአብሔር በጣለላቸው ጦር፣ እግዚአብሔር በጣለላቸው ሰራዊት የተወረሰው ንብረት የእግዚአብሔር ነው የሚል አዋጅ እግዚአብሔር ከሰማይ አመጣ። እያንዳንዱ የምትማርኩትን ወርቅ፣ አልማዝ፣ ካባ ለእግዚአብሔር ነው የሚሆነው ተባለ። ተመልከቱ እንግዲህ ይህንን ውርስ ኢያሪኮ ሲወረስ ሲወርሱ ንብረቱን ሁሉም የበዘበዙትን ወደ እግዚአብሔር ቤት ግምጃ ቤት ነው ያመጡት። አካን የሚባል አንድ ሰው ግን ያንን በኢያሪኮ ምድር ላይ የበዘበዘውን ወርቅ ወሰደና በቤቱ ደበቀ። ማንም አላወቀም። አሁን ሰዎች የሚጓጉት ከዚህ በኋላ ነው። Challenge ኡም የሚገጥማችሁ ከተሻገራችሁ በኋላ ነው። ተአምራትም የምታዩት ከተሻገራችሁ በኋላ ነው። የምትጓጉትም ለእግዚአብሔር ለመስጠት የምትሰስቱትም ከተሻገራችሁ በኋላ ነው። ብዙ ሰዎች እግዚአብሔር ብዙ ነገር ካደረገላቸው በኋላ ሳስተዋል። መስጠት የእግዚአብሔርን ለእግዚአብሔር ለማድረግ ተቸገሩ፣ አቃታቸው። ታውቃላችሁ፣ የምትፈተኑትም እዚህ ጋር ነው፣ ከተሻገራችሁ በኋላ ነው። ክብር ለኢየሱስ ይሁን። አሁን ታውቃላችሁ፣ ተሻግረዋል፣ ድሉን አይተዋል። እግዚአብሔር ጠላቶቻቸውን እንዴት እንደገለበጠ አይተዋል። የሚያስደስት ነው። አሁን ጥቅም አግኝተዋል። በጥቅም ውስጥ ደግሞ የእግዚአብሔር የሆነውን ለእግዚአብሔር ለመስጠት የተቸገረ ሰው አለ እዛ። ሌሎች ሁሉ ግን እንደ እግዚአብሔር ቃል መሰረት ሰጡ። የእግዚአብሔርን ለእግዚአብሔር አስረከቡ። ለካስ የእግዚአብሔርን ለእግዚአብሔር አለመስጠት ይዞት የሚመጣው መዘዝ ደግሞ በጣም ከባድ ነው። ታውቃላችሁ፣ ሐኪም የማይፈታው፣ ነቢይ የማይፈታው፣ አስተማሪ የማይፈታው ከባድ ችግር ነው። እሱ ደግሞ አካን የሚባል ሰው ወሰደና ካባ፣ ምርጥ ምርጥ ካባ፣ ኢያሪኮ የሰለጠነች ከተማ ነበረች። ምርጥ ምርጥ ካባ ከላይ የሚለበስ ካቦርት እንደምትሉት የእንግሊዝ ካቦርት፣ ወርቁን በወርቅ የተሰራ ልብስ፣ እነዚህን በወርቀ ዘቦ እነዚህን ሁሉ ሰበሰበና ደበቀ። ከዛ በኋላ የሚቀጥለው ሰልፍ ደግሞ ጋይን ከምትባል ከተማ ጋር ነው ጦርነቱ። ጋይን የምትባል ማን ነው? ገባኦን የምትባል ጋይን የምትባል ከተማ ነች። ይቺ ከተማ ደግሞ ትንሽ ነች፣ ህዝቦቿም ትንሽ ናቸው። ኢያሱ አየና አይ ይችንስ እንኳን ይሄ ሁሉ ሰራዊት መውጣት የለበትም፣ ትንሽ ስለሆነች ኢያሪኮን የሚያህል ድል አድርገን መጥተን ይቺ ትንሿንማ በቀላሉ ነው የምናልፋት የሚል ሐሳብ። አይ ቀላል ቀላል ነገር የለም ወዳጆቼ፣ እግዚአብሔር እስከሌለ ድረስ ቀላል የሚባል ነገር የለም። ብዙ ጊዜ እላለሁ እግዚአብሔር እስከሌለ ቀላል የሚባል ነገር የለም። ከዛ በኋላ ቀለል አደረገና ኢያሱ አየ፣ ወደ ሰልፍ ሄዱ። ጥቂት ሰዎች ላከ፣ ሰልፈኞች ሰይፍና ቀስት የያዙ አለቁ። እዛው እምሽክ አሉ።
ከዛ በኋላ እንዲህ አለ። በሚቀጥለው ሰልፍ ተደረገ። አሁንም አልቻሏቸውም። ጥቂት የተባሉት፣ ትንሽዬ የተባሉት እስራኤላኖችን እስከ ቤታቸው ድረስ አሳደዷቸው። የሚገርም ነው። ከዛ በኋላ ኢያሱ ግራ ገባው። ትልቁን ኢያሪኮን የሚያህል አጥቅተን መተን አሸንፈን መተን ትንሿ ጋይም እንዴት እስራኤል ተዋረደ አለ። ተዋረደ። ያንን ሁሉ ምድረ በዳ አቋርጦ ሲመጣ፣ ያንን ሁሉ ሰራዊት እየጣለ ሲመጣ፣ አሁን በትንሿ ጋይም ጉድ ሆነ እስራኤል አለ። ጉድ ሆነ። ከዛ በኋላ ኢያሱ ምንም መፍትሄ ስላጣ ይሄ ነገር ቁልፉ ያለው በእግዚአብሔር እጅ ላይ ስለሆነ ወደቀ። ተደፍቶ በግንባሩ ወደ እግዚአብሔር ጸለየ። ሲጸልይ እንዲህ አለው እግዚአብሔር፣ እስራኤል በድሏል አለው። ድል የተነሳችሁበት ምክንያት የበደል ውጤት ነው አለ። ሽንፈት የገጠማችሁ የበደል ውጤት ነው አለ። በደል አለ አለ። እስራኤል በድሏል። ይሄ ውድቀት ከየትም እንዳልመጣ እነግርሃለሁ። የበደል ውጤት ነው ውድቀቱ አለ። ይሄ ውድቀት፣ ይሄ ሽንፈት የበደል ውጤት ነው። እስራኤል በድሏል አለ። ምን አደረገ አለ? እርም ወስዷል አለ። እርም፣ የኔ የሆነውን ነገር በላ አለ። የኔ የሆነውን ነገር ወሰደ እስራኤል። ከዚህ የተነሳ እርም ከመውሰዱ የተነሳ የበደል ውጤት ውድቀት አመጣበት አለ። ትልቁን ጥለህ መጥተሃል፣ ትንሹ ግን አሸንፈዋል። አስቸጋሪውን ነገር አልፈህ መጥተሃል፣ ቀላሉ ነገር ግን በትነዋል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ከዚህ የተነሳ ምንድን ነው ሲል እስራኤል በድሏል። አሁን የበደለውን ሰው ለመለየት በነገድ በነገድ አስቀምጣቸዋል። በነገድ በነገድ መለየት ጀመረ። እግዚአብሔር እዚህ ነገድ ውስጥ የለም ሲል፣ እዚህ ነገድ ውስጥ የለም ሲል፣ እዚህ ነገድ ውስጥ የለም ሲል ይሁዳ ነገድ ውስጥ ተገኘ። የይሁዳ ነገድ፣ ይሁዳ ትርጉሙ ራሱ ምስጋና ማለት ነው። የይሁዳ ነገድ ውስጥ ተገኘ። የይሁዳ ነገድ ሲበረበር አካን የሚባል ሰው ተገኘ። እየተፈተሸ እየተፈተሸ አካን የሚባለው ለምንድን ነው ያደረግከው ተባለ። ሄዶ ከቀረቀረበት ከደበቀበት አመጣ። ከዛ በኋላ እግዚአብሔር በዚህ ሰው ላይ የተወሰደው እርምጃ እስራኤል እንዲወድቅ፣ እስራኤል እንዲዋረድ ምክንያት የሆነ ሰው፣ እስራኤል እንዲሸነፍ ምክንያት የሆነ ሰው እግዚአብሔር እርም የሆነውን ነገር የወሰደ፣ የእግዚአብሔርን የሆነውን ነገር ለራሱ ያደረገ፣ ለራሱ የተመኘ። ብዙ ሰዎች የእግዚአብሔርን ነገር ለራሳቸው ይመኛሉ። ከተሻገሩ በኋላ challenge ኡን እግዚአብሔር እያሸነፈላቸው መሄድ ሲጀምር ይመኙታል። የእግዚአብሔርን ይመኙታል። አስራቱን ይመኙታል። የሆነ ነገሩን ይመኙታል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ይመኙታል። ከተሻገሩ በኋላ ነው። ድሉን ካገኙ በኋላ ነው። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ እንደዚህ ሆነ። ይሄ ሰው ተወሰደና በድንጋይ ተወግሮ ተጨፍጭፎ ሞተ። ከነ ቤተሰቡ፣ ሚስትም ባላወቀችበት ልጆችም ባላወቁበት ተደበደቡ። በድንጋይ ተከመረባቸው። ከዛስ በኋላ እግዚአብሔር አምላክ በዚች ከተማ ላይ ድልን ሰጣቸው። ተመልከቱ፣ ድልን መጎናጸፍ ጀመሩ። የሚገርማችሁ ከተሻገሩ በኋላ ነው ፀሐይ በገባኦን ላይ ቀጥ ብላ የቆመችው። ገባኦን የምትባል ከተማ ላይ ትልቅ ሰልፍ ነበር፣ ትልቅ ውጊያ። እዛም ቦታ ላይ እግዚአብሔርን የተዋጋላቸው እነሱ አይደለም። በቀስትና በሰይፍ ከመቷቸው ይልቅ በበረዶ ድንጋይ እግዚአብሔር የገደላቸው ይበዛል ይላል። እግዚአብሔር ከሰማይ የበረዶ ድንጋይ አወረደባቸው ይላል። የበረዶ ድንጋይ ማለት ደግሞ ትልልቅ ነው። እስራኤላውያኖች እያባረሩ በሰይፍ ከገደሏቸው ይልቅ እግዚአብሔር በበረዶ ድንጋይ የገደላቸው ስለበዙ ማንም አልተገኘም። ሰልፉ የማን ነው? የእግዚአብሔር ነው። ስለዚህ ከተሻገራችሁ በኋላ የመጀመሪያ የሚገጥማችሁ challenge አለ። ቻሌንጁ ሲገጥማችሁ ግን እናንተ እንደምትወጡት አድርጋችሁ እንዳታስቡ። እናንተ አትበድሉ እንጂ፣ የእግዚአብሔርን ነገር አትመኙ እንጂ፣ የእግዚአብሔር የሆነውን የእግዚአብሔርን ስጡ እንጂ። ከዛ በኋላ የገጠማችሁን ነገር እናንተ አይደላችሁም የምታልፉት፣ ራሱ እግዚአብሔር እየገለበጠ ያሳልፋችኋል። ከላይ በበረዶ ድንጋይ፣ ከስር ደግሞ የተገነባ ካለ እየደረመሰ በጠላቶቻችሁ ላይ የማስፈራትና የድንጋጤ ምክንያት አድርጎ ማሳለፍ ይጀምራል። ማርና ወተት ወደምታፈሰው ምድር ለማስገባት እግዚአብሔር ይህንን መንገድ ተጠቀመ። ክብር ለኢየሱስ ይሁን። አላረዝም።